በጣም ከይቅርታ ጋር ጃኬት የለበሳችሁ ኮት የለበሳችሁ አንድ ጊዜ ብድግ እንድትሉ በትህትና ጠይቃለሁ። እኔ ተነስቼ ባለ ጃኬቶች፣ ባለ ኮቶች።
ነገር ግን አሁን በእኛ ቤተክርስቲያን ምንድነው ያለው? አንድ ደቀ መዝሙር ተመርቆ ጋምቤላ ከሄደ እዚያ በኋላ ወደ ሱዳን ካልተሻገረ በቀር መመለሻ የለውም። እችን ስለሚፈራ ማለት ነው። ደቀ መዝሙሩ እችን ስለሚፈራ በባለ ሀብቱም military የለበሰ ደግሞ አንድ ፖሊስ ዘመድ ካለው በዚያም ተሯሩጦ አዲስ አበባ ይቀራልና።
ምዕመናን እንዲህ ያለው ሰባኪ ቤታቸው ልጃቸው ግራ ያጋባቸው የለም እንዴ? ድፍረት እኮ ነው። ምን
መው እንደ ጥሮታ ማውጫ ወደ ስብከተ ወንጌል ነው የሚሄደው።
እና ይህን ሁሉ አስተማሪ እያላት ቤተ ክርስቲያኒቱ ምዕመናኗ እንድትቀማ አግባብነት የሌለው ነው። እኛ ያ ሁሉ መምህር ተቀምጦ ምእመኑ የእኛ ምእመን ኦርቶዶክሳዊ ምእመን ወደ ሌላ እንዲሄድ በእውነቱ አስፈላጊው አይደለም።
የያዘ ቆብ ያጠለቀ መንፈሳዊ መነኮስ የሚመስል በግብሩ ደግሞ ቤተ ክርስቲያኒቱን የማይወክል ጫት እየቃመ ነው የተያዘ። ቅባ ቅዱስ ይቀባል፣ ጫት ይቅማል፣ በመስቀሉ ይባርካል።
ይህ አምስቱም እንዴ ይሄ በጣም አባታችን አቡነ አብርሃም ያስቡበት። ይሄ በጣም ቤተ ክርስቲያኒቱን የገደለ ነው። ምዕመናኑ እምነቱ አግዷቸው እንጂ የት እንሂድ የሚሉበት እኮ ነው።
አላፊ አግዳሚው ሌላ ተቃውሞ ያለው ይስቃል፣ ይሳለቃል። የእኛ ምዕመናን ያለቅሳሉ፣ ይሸማቀቃሉ። ሌላው በሌላ መልኩ።